አዜብ መስፍን ወደ ወልቃይት በሚስጥር ወደ ትግራይ የገቡት ጀነራል ሰሞኑን ለህወሓት ወሳኝ የሆኑ ሰዎች ወደ መቀሌ እያመሩ ነው። ነገሩ እንዲሁ ካለ ምክንያት የሆነም አይደለም። ከጀርባው ብዙ እያስጠረጠረ ነው። በተለይ ደግሞ የአዜብ መስፍን በዚህ ወቅት ብቅ ማለት ማነጋገሩን ቀጥሏል። አዜብ መስፍን ከሀገር ከወጣች ጀምሮ ኑሮዋን በአሜሪካ የማድረጓ ዜና የተሰማው ከ2 ዓመታት ግድም በፊት ነው። የቀድሞው ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ለረጅም ዓመታት በታጋይነትና በአመራር ደረጃ አባል ከነበሩበት ከህወሓት ከተባረሩ በኋላ በኢህአዴግና ህወሓት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መንሰራፋቱን፣ እንደዚሁም ድርጅቱ ለህዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው ካረፉ በኋላ በህወሓት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የተናገሩት ወይዘሮ አዜብ በተደጋጋሚ የሚቀርብባቸው የሙስና ውንጀላን በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹም ቆይተዋል። ከህወሓት ከተገለሉ በኋላ ከሀገር እስከወጡበት ጊዜ ድረስ ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ የነበሩት አዜብ መስፍን በባለቤታቸው ስም የጀመሩትን የመለስ ፋውንዴሽን በማቋቋምና በመምራት ለ5 ዓመታት ያህል ቢቆዩም በሀገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የትግራዩ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድ መጓዝ አልቻለም። በጎን ከህወሓት ጋር ጠብ ውስጥ መግባታቸው፣ ወዲህ ደግሞ የትግራይ ፖለቲከኞች ምቾት የነሳው የመሀል ሀገር ፖለቲካ ተደማምሮ አዜብ መስፍንን ኑሮ በአሜሪካ እንዲሉም አድርጓቸዋል። የቀድሞዋ ቀዳማዊት እመቤት አዜብ መስፍን ለስደት ኑሮ ከሀገር መውጣታቸው ከተዘገበ በኋላ እርሳቸውን አስመልክቶ የተለያዩ መረጃዎች ይወጡ ነበረ። በተለይ ደግሞ ሴትየዊቱ በኡጋንዳ ለአንዳች የኢንቨስትመንት ስራ ጎራ ማለታቸው በስፋት ነበር የተዘገበው። አንዳንዶች ጉዳዩን ከሀብት ምዝበራ ጋር አገናኝተውት ወይዘሮ አዜብ መስፍን ኢትዮጵያ ሳሉ ዘርፈው በውጭ ያስቀመጡትን ፈረንካ አሁን በዩጋንዳ ስራ ላይ ሊያውሉት ነው እስከ ማለትም ደርሰው ነበር። የሆነ ሆኖ ከዛሬ 6 ወራት ግድም በፊት የወጣ አንድ ዘገባ ያሳየው አዜብ መስፍን በዩጋንዳ በሚገኝ ሶሪቲ በተባለ አንድ የፍራፍሬ መጭመቂያ የጁስ ፋብሪካ ላይ የኢንቨስትመንት ስራን እንደሚያካሂዱ ነው። ፋብሪካው ከዩጋንዳ ዋና ከተማ ካምፓላ ሰሜን ምስራቅ አቅጣጫ ሶሪቲ ከተባለች ከተማ ወጣ ብሎ የሚገኝ ሲሆን ይኸው ግዙፍ የጁስ ማቀነባበሪያ ፋብሪካ የዩጋንዳ ልማት ኮርፖሬሽን በተባለ መንግስታዊ የልማት ድርጅት ባለቤትነት የተያዘ መሆኑ የታወቀ ሲሆን ከፊሉ ደግሞ ቴስኮ Tropical Fruit Growers Cooperative Union በሚባል ድርጅት የተያዘ መሆኑን ነው የወቅቱ መረጃዎች ያሳዩት። ይኸው ግዙፍ የፍራፍሬ ጭማቂ ፋብሪካ ኮሪያ International Cooperation Agency ከሚባል አንድ የኮሪያ ኩባንያ ጋር በትብብር የተቋቋመ ሲሆን ይሁንና ፋብሪካው ወደ ምርት ከገባ በኋላ በገጠመው የማኔጅመንት ችግር ውጤታማ መሆን ካለመቻሉም ባሻገር ከባድ ኪሳራ አጋጥሞት ቆይቷል። በዚህ መሃል ነው እንግዲህ የአስተዳደር ስራውን ለመያዝ አዜብ መስፍን ብቅ ያሉት። ይህንን ተከትሎም የእርሳቸው ጉዳይ በሀገሪቱ ፓርላማ በኩል ውይይት ሲካሄድበት ቆይቷል ነው የተባለው። የሀገሪቱ ፕሬዝደንት የጠቅላይ ሚኒስትር አብይ ወዳጅ ዮዌሪ ሙሴቬኒ ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጋርም ጥሩ ቀረቤታ የነበራቸው መሆኑ ሳይዘነጋ የአዜብ መስፍንን በቦታው ላይ መሰየም እንደሚፈልጉትም ተነግሯል። ሆኖም አዜብ መስፍን የህወሓትን የልማት ድርጅቶች እንደ ኤፈርት የመሳሰሉትን ለአጭር ጊዜ ከመምራታቸው በስተቀር አብዛኛው የህይወት ልምዳቸው ከፖለቲካ ጋር የተገናኘ መሆኑ በዩጋንዳ ጥያቄ ማስነሳቱ አልቀረም። እናም ጉዳዩ እስካሁን እልባት ያገኘም አይመስልም። ታዲያ ወይዘሮ አዜብ መስፍን በዚህ መሃል ድንገት ወደ ሀገር ቤት ተመልሰው በቀጥታ ወደ ትግራይ መብረራቸው አለ ነገር እያሰኘ ነው። እንደሚታወቀው አዜብ መስፍን ከሀገር ወጥተው ኑሯቸውን በሰው ሀገር ሲያደርጉ በሀገር ቤት ከህወሓትም ቤት የደረሰባቸው መገፋት ምክንያት እንደሆናቸው ነበረ የተነገረው። እነሆ አሁን በሐዘን ስሜት ከሀገር የወጡት አዜብ ፊታቸው ላይ ፈገግታን ነስንሰው በትግራይ መቀሌ ያሉላ አባ ነጋ አየር ማረፊያ ሲደርሱ በነ ሌተናል ጀነራል ታደሰ ወረደ አቀባበል ተደርጎላቸዋል። እንግዲህ ከሴትየይቱ አመጣጥ አንስቶ እስከ አቀባበሉ ድረስ ብዙ መላምት እየተሰጠበት ነው። ገና ከወዲሁ በአዜብና በህወሓት ሰዎች መካከል ከጀርባ አንዳች አይነት ስሌታዊ ንግግር ሳይኖር አልቀረም ተብሏል። ምንም እንኳን አዜብ መስፍንና የህወሓት ሰዎች ከመለስ ዜናዊ ህልፈት በኋላ ሆድና ጀርባ ቢሆኑም የሰሜኑ ጦርነት ግን ዳግም አቀራርቧቸዋል ነው የሚባለው።
በሰሜኑ የትግራይ ጦርነት ወቅት አዜብ መስፍን ህወሓት በሱዳን በኩል የሎጂስቲክስና የተዋጊ ኃይል ድጋፍ እንዲያገኝ በሚስጥር ከሰሩ ሰዎች መሃል አንደኛዋ እንደሆኑ ሲነገር ቆይቷል። ሆኖም ጦርነቱ አብቅቶ የፕሪቶሪያው ግጭት የማቆም ስምምነት ከተፈረመ በኋላ ወይዘሮ አዜብ ወደ አሜሪካ ተጉዘው ኑሯቸውን በዚያ እንዳደረጉ ነበር የታወቀው። አሁን ዳግም ለብርቱ ጉዳይ ወደ ትግራይ መጥተዋል። እግራቸው የቦሌን አየር ማረፊያ በረገጠ በሰዓታት ልዩነት ውስጥም መቀሌ ተገኝተዋል። እናም የእርሳቸው ጉዞ ከጀርባው ብዙ አዳዲስ ነገሮችን ያዘለ እንደሆነ ነው ለጉዳዩ ቅርበት ካላቸው የመረጃ ምንጮች የተሰማው። በዛ ላይ የአዜብ መስፍን ወደ ትግራይ መሄድ ከተዘገበ ከጥቂት ቀናት በኋላ ከሌላ ሁነኛ የመረጃ ምንጭ ለጊዜው ማረጋገጫ ባይገኝበትም ወሳኝ የህወሓት ሰው የሆኑ ሌላ ሰው ድምፃቸውን አጥፍተው ኮቴ ሳያሰሙ ከአሜሪካ ተመልሰው ትግራይ ደርሰዋል የሚል መረጃም ተሰምቷል። እኚህ ሰው ጀኔራሉ ጻድቃን ገብረትንሳኤ ናቸው። ጀኔራል ጻድቃን ከህወሓት ሰዎች ጋር ብዙም የማይግባቡና በተደጋጋሚ ጥል ውስጥ የነበሩ እንደሆኑ የሚታወቅ ነው። እንዲያውም የለውጡ ሰሞን የአብይ ደጋፊ ተደርገው ጭምር በህወሓት ቤት ሲብጠለጠሉም ቆይተዋል። ኋላ በሰሜኑ የትግራይ ጦርነት ወቅት ወታደራዊ አዛዥ ሆነው በማዋጋት የክፉ ቀን ወዳጅነታቸውን አስመስክረዋል። ጀነራል ጻድቃን በህወሓት ቤት ከተገኙ ጥሩ የወታደራዊ ሳይንስ እውቀት ካላቸው መሪዎች መሃል አንደኛው ናቸው። በኢትዮ ኤርትራ ጦርነት ወቅት አደገኛውን ቀጠና አልፈው በድል ወደ አስመራ ቤተ መንግስት ሲገሰግሱ በጠቅላይ ሚኒስትር መለስ ዜናዊ ትዕዛዝ እንዲመለሱ ጭምር የተደረጉ ግሩም የጦር መሪ ናቸውም ይሏቸዋል። በኤርትራና በአሰብ ወደብ ጉዳይ ያራመዱት የነበረው አቋም ከመለስ ዜናዊና ከሌሎች ነባር ታጋዮች ጋር ያቃቃራቸው አንድ ጉዳይ እንደሆነም ይወሳል። በዚህ የተነሳ የቀድሞው የኢትዮጵያ ጦር ኃይል ሹም ጀነራል ጻድቃን ቀስ በቀስ ከህወሓት ቤት ፊት ተነስቷቸው ገሸሽ የተደረጉ ሰው ስለመሆናቸውም ይወራል። ታዲያ ከሰሞኑ ህወሓት እነዚህን ሁለቱን ነባር አባላቱን ለብርቱ ጉዳይ እንደፈለጋቸው ከወደ መቀሌ የሚወጡ መረጃዎች አሳይተዋል። በተለይ ደግሞ አዜብ መስፍን በወልቃይት ጉዳይ በብርቱ የሚፈለጉ መሆናቸው ነው የታወቀው። አዜብ መስፍን ትውልዳቸው ወልቃይት ነው። በዚህ የተነሳ የአካባቢውን ፖለቲካ የሚረዱ፣ አጠቃላይ ስረ ነገሩን የሚያውቁ ጉምቱ የህወሓት ሰው ናቸውም ይሏቸዋል። እናም ለትህነግ የወልቃይት ፖለቲካዊ ቀመር አዜብ መስፍን በብርቱ ሳይፈለጉ አልቀረም። ህወሓት ደግሞ የራያና ጠለምት የቤት ስራውን ከወዲሁ አጠናቆ ሙሉ ትኩረቱን ወልቃይት ላይ አድርጓል። እንዳመጣጡ ቢሆን ይሄኔ ህወሓት በያዘው ቀጠሮ መሰረት በጠለምት የሆነው በወልቃይት ይደገም ነበረ። ብዙዎች የሰኔ 30 ቀጠሮ ጊዜው በማለፉ እንዲሁ ቀረ እያሉ ግምትን እየሰጡ ይገኛሉ። እነ ሌተናል ጀነራል ታደሰ ወረደ ግን ተሳስታችኋል እያሉ ነው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከትላንትና በስቲያ በሰጡት መግለጫ ለዓመታት ከቀያቸው ተፈናቅለው በትግራይ የተለያዩ ከተሞችና በሱዳን የሚገኙ የምዕራብ ትግራይ ነዋሪዎች እስከ ሰኔ 30 2016 ዓ.ም ወደ አካባቢያቸው እንዲመለሱ ለማድረግ የተያዘው የጋራ እቅድ የዘገየው በጊዜያዊ አስተዳደሩ በተፈጠረ ችግር አይደለም ብለዋል። የነበረ ክፍተት ተገምግሞ ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ ለማድረግ እየተሰራ ነው ሲሉ አከል አድርገውም ተናግረዋል። ምክትል ፕሬዝደንቱ የምዕራብ ትግራይ ተፈናቃዮችን ወደ አካባቢያቸው የመመለስ ስራ የራያና ጠለምት ተፈናቃዮችን በመመለስ የተገኘው ልምድን መሰረት በማድረግ ይፈጸማል ብለዋል። ይህ ለወልቃይት ለነ ደመቀ ዘውዱ ቀጥተኛ መልእክት ሳይሆን አይቀርም እየተባለ ነው። ሰውየው አያይዘውም ተፈናቃዮችን የመመለስ ተግባሩን የሚያቆም አካል የለም ሲሉም ተደምጠዋል። የምዕራብ ትግራይ የህዝብ ብዛትና የኢኮኖሚ የበላይነትን ለመያዝ ያለመ የሰፈራ ስራ በአማራ መንግስት ተካሂዷል ያሉት ጀነራሉ ከሌሎች አካባቢዎች ወደ ምዕራብ ትግራይ ገብተው እንዲሰፍሩ የተደረጉ ታጣቂዎች እንዲወጡ ይሰራልም ሲሉ ተደምጠዋል። በመግለጫቸው ወደ ማሳረጊያው ገደማ ከ2013 ዓ.ም በፊት በአካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ በማለትም ተናግረዋል። ይህ የሌተናል ጀነራሉ መግለጫ አጠቃላይ ይዘት በእርግጥም ለነ ኮሎኔል ደመቀ ዘውዱ አስተዳደር ከባድ አደጋ እየመጣ ስለመሆኑ የሚያሳይ ነው። የሰኔ 30 ቀጠሮ አለመቅረቱ፣ የህወሓት ታጣቂዎች ከነትጥቃቸው ይመለሳሉ መባሉና ከትግራይ ጦርነት በኋላ እንዲመጡ የተደረጉ አካላት ይወጣሉ መባሉ የነደመቀ ዘውዱ አስተዳደር ፈርሶ እነርሱም ከአካባቢው እንዲወጡ ይደረጋሉ የሚል ትርጓሜ የተሰጠው ነው።
እነ ኮሎኔል ደመቀ ዘውዱ በወገናቸው ወይ ፍንክች የአባቢላዋ ልጅ ብለው ርስታችንን አናስነካም የሚል ይዘት ያለው መልእክት ከቀናት በፊት ማስተላለፋቸውን መዘገባችን አይረሳም።